ሰላም ጤና ይስጥልን ውድ የኢትዮቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ መረጃዎችን ይዤ መጥቻለሁ። እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ የቻናላችን ቤተሰብ ካልሆናችሁ subscribe አድርጉ። ሀሳብና አስተያየቶቻችሁን ደግሞ በ comment ላይ አስፍሩልን። ከወደዳችሁት like አድርጉ፣ ለወዳጆቻችሁም አጋሩ። እስከ መረጃው ፍጻሜ ድረስ አብራችሁኝ ቆዩ። ባንኮች ከብሔርተኝነትና ከሃይማኖት እሳቤ ወጥተው እንዲሰሩ ብሔራዊ ባንክ አስጠነቀቀ። የሀገሪቱ ባንኮች ዋነኛ ተግባራቸው የሆነውን የፋይናንስ ንግድ ስራ ረስተው በጎጥ በዘርና በሃይማኖት ማሰብ ከጀመሩ የንግድ ስራ እየሰሩ እንዳልሆነና ከዚህ አይነት ሀሳብ እንዲወጡ የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ አሳሰቡ። ይህንን መርህ በመጣስ በብድር አሰጣጥና በውጭ ምንዛሬ አመዳደብ አድሎ የሚያደርግ የባንክ አመራር ካለ ሊጠየቅ እንደሚገባም በዚሁ መልእክታቸው ላይ አሳስበዋል። በተለይ ባንክ ሆኖ ተቋቁሞ ለአንድ ብሔር አገልግሎት የሚሰጥ ከሆነ አደጋ ያለው መሆኑን በመጠቆም ባንኮች እንዲህ ካለው አዙሪት እንዲወጡ አስጠንቅቀዋል። ሌላው በመልእክታቸው ያስተላለፉት በባንኮች አካባቢ የሚፈጸሙ ወንጀሎችን የተመለከተ ነው። ይህንን ወንጀል ከውጭ ያሉ አጭበርባሪዎች ብቻቸውን የሰሩት እንዳልሆነና የውስጥ የባንክ ሰራተኞችም ጭምር በተባባሪነት እንደተሳተፉበትም ተናግረዋል። ስለዚህ ሁሉም ባንኮች የባንክ ሰራተኞች ጥሩ ስነ ምግባር ኖሯቸው ከውጭ ወንጀለኞች ጋር በማናቸውም መንገድ እንዳይተባበሩ፣ ተባብረው የተገኙም ከሆነ ከፍተኛ ቅጣት የሚደርስባቸው ስለመሆኑ አስጠንቅቀዋል። ባንኮች እጅግ ጥቂት ለሆኑ ተበዳሪዎች ብቻ ብድር እየሰጡ ሊቀጥሉ እንደማይችሉ በመጠቆም በአሁኑ ወቅት በኢትዮጵያ ውስጥ የባንክ ተበዳሪዎች ብዛት የሁሉም ባንኮች ተደምሮ ከ300 ሺህ የማይበልጥ መሆኑን በአስረጂነት አቅርበዋል። 110 ሚሊዮን ሕዝብ ባለበት ሀገር 300 ሺህ ሰዎች ብቻ የባንኮችን ብድር ተጠቃሚ ማድረግ በማንኛውም መመዘኛ ፍትሐዊ አለመሆኑንና ትክክል እንዳልሆነም ሊሰመርበት ይገባል ብለዋል። የእኛ ሀገር ባንኮች ቁጥራቸው በርከት ያለ ይሁን እንጂ አቅማቸው በጣም ትንሽ መሆኑን በመጥቀስ የሁሉም ባንኮች ካፒታል ተደምሮ የሌላ ሀገር አንድ ትልቅ ባንክ ካፒታል እንኳን አያክልም በማለት በዚህ ቁመና ላይ ተኩኖ ከሌሎች ሀገር ባንኮች ጋር መወዳደር እንደማይቻል ለባንኮቹ ገልጸዋል። የውጭ ባንኮች እንዲገቡ የቅድመ ዝግጅት ስራዎች እየተሰሩ ናቸው ያሉት ዶክተር ይናገር ከሚመጡት ባንኮች ጋር የሚደረገውን ውድድር በቴክኖሎጂና በካፒታል አቅም ስለሆነ ከሚመጡ ባንኮች ጋር ሁሉን አቀፍ ቅድመ ዝግጅት እያደረጉ እንዲቆዩም መልእክታቸውን አስተላልፈዋል። በሀዲያ ዞን ሶሮ ወረዳ የ9 ዓመት ህጻን ልጅ አስገድዶ በመድፈር ወንጀል የተከሰሰው ግለሰብ በ12 ዓመት ጽኑ እስራት መቀጣቱን የዞኑ ከፍተኛ ፍርድ ቤት ገልጿል። በቀን 24ኛ ወር 2014 ዓ.ም ከቀኑ በግምት 6 ሰዓት አካባቢ የግል ተበዳይና እድሜዋ 9 የሆናትን ህጻን ከግንቢቹ መለስተኛ ሁለተኛ ደረጃ ትምህርት ቤት ወጥታ ወደ መኖሪያ ቤቷ በመሄድ ሳለች ተከሳሽ ቦክሰር ሞተር ሳይክል በመያዝ ቀርቦ እናቷን እንደሚያውቃትና ቤት አደርስሻለሁ ሞተር ላይ ውጪ በማለት አታሎ በማስፈራራት ምንም አይነት ሰው በሌለበት ቤት ውስጥ አስገብቶ በፈጸመው የአስገድዶ መድፈር በህጻናት ልጆች ላይ በሚፈጸም የግብረ ስጋ ድፍረት ወንጀል ተከሶ ፍርድ ቤት ቀርበዋል። አቃቤ ሕግ በተከሳሹ ላይ የሰው የሰነድና የሕክምና ማስረጃ አቅርቦ ተከራክሯል። ጉዳዩን ሲከታተል የቆየው የሀዲያ ዞን ከፍተኛ ፍርድ ቤትም የግራ ቀኝ ምስክሮችን አድምጦ ግንቦት 29 ቀን 2014 ዓ.ም በዋለው ችሎት ተከሳሹን ጥፋተኛ በማለት የቅጣት ውሳኔ አሳልፏል። በዚህ መሰረትም ተከሳሹ እጁ ከተያዘበት ጊዜ ጀምሮ የሚታሰብ በ12 ዓመት ጽኑ እስራት ተቀጥቷል። የአርቲስት ሄለን በድሉን ልጆች ላይ የማገትና የአካል ጉዳት ሙከራ በማድረግ እንዲሁም እንደ ሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ዛሬ ፍርድ ቤት ቀርቧል። በፌዴራል ፖሊስ ወንጀል ምርመራ ቡድን በክትትል በቁጥጥር ስር ውሎ ፍርድ ቤት የቀረበው ተጠርጣሪ ቢኒያም ጭፍራው ሲሳይ ይባላል። መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉና ባለቤቷ ሚካኤል መኮንን እንዲሁም ቤተሰቦቿን ከሀገር ውጭና በሀገር ውስጥ በሚገኙ የተደራጁ ቡድኖች በተለያዩ ማህበራዊ ትስስር ገጾች የስም ማጥፋት ወንጀል መፈጸሙን አስረድቷል። በልጆቿ ላይም የእገታና አካል ጉዳት ማድረስ ወንጀል ሙከራ ተደርጓልም ብሏል ፖሊስ ለፍርድ ቤቱ። የተለያዩ ገጾችን በመክፈት አርቲስቷ በባለቤቷ አሲድ እንደተደፋባት፣ በባለቤቷ በጥይት ተመታ እንደተገደለችና ባለስልጣን አጎት እንዳላት እንዲሁም ባለቤቷ ባለስልጣን ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው ተደርጎ በሐሰት መረጃ በመጻፍና በማቀነባበር በማሰራጨት የተጠረጠረ መሆኑን ፖሊስ አብራርቷል። በተጨማሪም በልጆቿ ላይ የማገትና የአካል ጉዳት ማድረስ ሙከራ መደረጉን ፖሊስ ለችሎት ገልጿል። በአርቲስቷ ማህበራዊ ሕይወቷ ላይ የማመሰቃቀል ተግባር መፈጸሙንም ፖሊስ አስረድቷል። ተጠርጣሪው በበኩሉ ከ4 ዓመት በፊት በከፈትኩት ገጽ ነው የጻፍኩት እንጂ ህጻናቱን አላገትኩም፣ በቡድንም ተደራጅቼ አልሰራሁም ሲል ተከራክሯል። ፖሊስ በበኩሉ ከተለያዩ ቡድኖች ጋር በመቀናጀት አንዱ ለአንዱ ምንጭ በመሆን የተሰራጨ ሀሰተኛ መረጃ እውነት ለማስመሰል ለህዝብ ሲያደርሱ ነበር ሲሉም ገልጿል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ለምርመራ ፖሊስ ምርመራውን አጣርቶ እንዲያቀርብ የ11 ቀን ጊዜ መፍቀዱን ጋዜጠኛ ታሪክ አዱኛ ዘግባለች። የሶስቱ አውሮፓ ሀገራት መሪዎች በኬቭ ተገናኝተዋል። ከሩሲያ ጋር የምታደርገውን ጦርነት መቋቋም ያልቻለችው ዩክሬን ትናንት ፕሬዚዳንታቸው ዘለንስኪ ከባድ ሽንፈት እንደገጠማቸው ተናግረው ነበር። ይህንን ተከትሎ ነው ሶስቱ የአውሮፓ መሪዎች አጋርነታቸውን ለማሳየት ወደ መዲናይቱ ኬቭ ማቅናታቸው የተነገረው። መሪዎቹ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን፣ የጀርመኑ ቻንስለር ኦላፍ ሾልዝ እንዲሁም የጣሊያኑ ማሪዮ ድራጊ ናቸው። መሪዎቹ በጋራ ከሚመክሩባት ጠበብ ካለች ክፍል የተነሱት ምስል በማህበራዊ ትስስር ገጾች የተሰራጨ ሲሆን የዩክሬንን ፕሬዝዳንት ከሰዓታት በኋላ አግኝተው ይወያያሉ ተብሎም ይጠበቃል። የሀገራቱ አለንልሽ ከቃል ያለፈ ላለችበት ውጥንቅጥ ቅንጣት ያልፈየደላት ዩክሬን አሁንም ከባድ አዘቅት ውስጥ ትገኛለች። የሳውዲ አረቢያ መንግስት የቀስተ ደመና ቀለም ያላቸውን እቃዎች ከሱቅና ከመደብሮች እየሰበሰበ ነው። የሳውዲ መንግስት ህጻናትን ለመጠበቅ ሲል መርዛማ መልእክት የያዙ የተመሳሳይ ጾታ ግንኙነትን ያስተዋውቃል በሚል የቀስተ ደመና ቀለም ያላቸውን አሻንጉሊቶች፣ ቲሸርቶች፣ የጸጉር ማስያዣዎች፣ ኮፍያና የእርሳስ መያዣዎችን ከየመደብሩ እንዲሰበሰቡ እያደረገ ነው። እንደ ከፍተኛ ባለስልጣን እቃዎቹ የእስልምና እምነት ተከታይ የሆነውን ማህበረሰብ ሞራልና እሴት የሚጻረሩ እንዲሁም አዲሱን ትውልድ ለተመሳሳይ የጾታ ግንኙነት የሚያበረታታ ናቸው ብለዋል። የሳውዲ ንግድ ሚኒስቴር በትዊተር ገጹ እቃዎቹን የመሰብሰብ ዋና ትኩረት ለሳውዲ ሕዝብ እሴቶች የማይመጥን ቀለም ያላቸው እቃዎችን ማስወገድ ነው ብለዋል። ሚኒስትሩ የተመሳሳይ ጾታ ግንኙነትን የሚያስተዋውቁ መሰል እቃዎችን ሲሸጡ በሚገኙ ሱቆች ላይ ሕጋዊ እርምጃ እንደሚወስድም አስጠንቅቋል። ከዚህ ባለፈ ሳውዲ አረቢያ በቅርቡ ሁለት የዲዝኒና ማርቨል ፊልሞችን የተመሳሳይ ጾታ ግንኙነትን ያስተዋውቃል በሚል አግዳለች። በሳውዲ አረቢያ ምድር የተመሳሳይ ጾታ ግንኙነት ህገወጥ ሲሆን እስከ ሞት ድረስም ያስቀጣል። ለሰዓቱ ለእናንተ ልናደርስ የወደድናቸው አዳዲስና ወቅታዊ መረጃዎች ይህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ የኢትዮ ቲዩብ ቤተሰብ ካልሆናችሁ ቻናላችንን subscribe ማድረግ፣ ሀሳብና አስተያየቶቻችሁን ደግሞ በ comment ላይ ማስፈር እንዳትረሱ። ከወደዳችሁት like አድርጉ፣ ለወዳጆቻችሁም አጋሩ። እስከ መረጃው ፍጻሜ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩን።